ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
ሰሞኑን ኢትዮጵያ ውስጥ መንግስት በዋናነት በአማራ ክልልና አዲስ አበባ ከተማ ጋዜጠኞችን፣ የማህበረሰብ አንቂዎችንና ሌሎች ከ4000 በላይ የሆኑ ሰዎችን በጅምላ በማሰሩ የመንግስት ተሟጋችና ዓለም አቀፍ የጋዜጠኞች መብት ተከራካሪዎች ብርቱ ነቀፋ እየሰነዘሩበት ነው። ግብጽ ኢትዮጵያን ወደ ድርድር መልሱልኝ ስትል ተማጸነች። አፈናውን ጠቅላይ ሚኒስትር አብይ እንደሚመሩት ተረጋግጧል። እንዲያዙ የተባሉ ሰዎች በደብዳቤ ከጠቅላይ ሚኒስትር ጽህፈት ቤት ወጥቷል ተብሏል። እስከ ግንቦት 18 2014 ዓ.ም ድረስ ከታፈኑት 5829 ወጣቶች የፋኖ አባላት መካከል 4528 ያህሉ ከሶስቱ የጎጃም ዞኖች የታፈኑ ናቸው።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ሰሞኑን ኢትዮጵያ ውስጥ መንግስት በዋናነት በአማራ ክልልና አዲስ አበባ ከተማ ጋዜጠኞችን፣ የማህበረሰብ አንቂዎችንና ሌሎች ከ4000 በላይ የሆኑ ሰዎችን በጅምላ በማሰሩ የመንግስት ተሟጋችና ዓለም አቀፍ የጋዜጠኞች መብት ተከራካሪዎች ብርቱ ነቀፋ እየሰነዘሩበት ነው። ትላንት በመንግስት የጸጥታ ኃይላት መታሰሩ የተሰማው የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝን ሳይጨምር በኢትዮጵያ በቅርቡ 11 ጋዜጠኞችና የመገናኛ አውታር ባለሙያዎች ለእስር መዳረጋቸውን ሲፒጂ ትናንት ገልጾ ባለስልጣናት ያሰራቸውን ጋዜጠኞች በሙሉ ያለምንም ክስ እንዲፈቱ ሲል ጠይቋል። መንግስት የህግ የበላይነትን ለማስከበር በሚል የጀመረው መጠነ ሰፊ የእስር ዘመቻ ለዲፕሎማሲው ጫናዎች በር እንዳይከፍቱ ህጋዊነትን መከተል ይገባል ሲሉ ባለሙያዎች ተናግረዋል። ለጋዜጠኞች መብት የሚሟገተው ሲፒጂ የተሰኘው ተቋም በኢትዮጵያ በቅርቡ ጋዜጠኞችና የመገናኛ አውታር ባለሙያዎችን ጨምሮ አማራ ክልልና አዲስ አበባ ውስጥ መንግስት የህግ ማስከበር ባለው መጠነ ሰፊ ዘመቻ ከ4500 በላይ ሰዎች ህገወጥ ድርጊት ላይ ተሳትፋቸዋል በሚል ለእስር መዳረጋቸውን የገለጠው ከሰሞኑ ነበር። እንደ ሲፒጂ ማብራሪያ ትላንት በመንግስት ጸጥታ ኃይሎች መታሰሩ የተሰማው የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝን ሳይጨምር በኢትዮጵያ በቅርቡ 11 ጋዜጠኞችና የመገናኛ አውታሮች ባለሙያዎች ለእስር መዳረጋቸውን ገልጾ ባለስልጣናት ያሰሯቸውን ጋዜጠኞች በሙሉ ያለምንም ክስ እንዲፈቱ ሲል ጠይቋል። ድንበር የለሽ ጋዜጠኞች RSF ቡድን በበኩሉ ሰሜን ምዕራብ ኢትዮጵያ አማራ ክልል ውስጥ የታሰሩ ጋዜጠኞችና መገናኛ አውታሮች እንዲፈቱ ሲል ተመሳሳይ ጥሪውን አስተጋብቷል። በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት አቶ ሰለሞን ተፈራ እንደሚሉት ግን መሰል ተቋማት የሚያቀርቡት ክስ ከፍ ያለ የዲፕሎማሲ ጫናን የሚያስከትል በመሆኑ መንግስት የህግ ማስከበር ሂደትን ከሰዎች ነጻነት ጋር በውል በማመጣጠን ጥንቃቄ የተሞላበት አካሄድ መከተል አለበት ብለዋል። ሌላው ስለ ጉዳዩ አሳሳቢነት በመንግስት ሊደረግ ስለሚገባው ጥንቃቄ አስተያየት ያጋሩን የጅማ ዩኒቨርሲቲ የህግ መምህር ፍራኦል ታፈሰ ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ ከ4 ቀናት በፊት ባወጣው መግለጫ በፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን አሳውቆ በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን አመልክቷል። ኢሰመኮ መንግስት ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀብ ይገባልም ነው ያለው በማሳሰቢያው። አዲስ አበባ ያለው የአሜሪካ ኤምባሲ በበኩሉ የኢትዮጵያ መንግስት ሰሞኑን በጋዜጠኞችና ማህበረሰብ አንቂዎች ላይ ያካሂዳል ያለው የጅምላ እስር ዘገባዎች አሜሪካ እንዳሳሰባት ገልጾ የፌዴራልና የክልል የጸጥታ ኃይላት ለህግ የበላይነት ሂደት ተገዢ እንዲሆኑ ሲል የኢሰመኮን መግለጫ አስተጋብቷል። የአምቦ ዩኒቨርሲቲው የፖለቲካል ሳይንስ መምህሩ አቶ ሰለሞን ተፈራ መሰል ጥሪዎችን ለዲፕሎማሲ ጫና ምልክት በመሆናቸው የመንግስት የህግ ማስከበሩ ሂደት ህጋዊነት በጥንቃቄ መታየት ያለበት ነው ብለዋል። በቅርቡ በትግራይና አዋሳኝ የጦርነት ቀጠናዎች የኢትዮጵያ መንግስት ለሰብአዊ ድጋፍ መቀላጠፍ ሲባል ያወጀው የተኩስ አቁም አዋጅ አዎንታዊ የዲፕሎማሲ ውጤት ማስገኘታቸውን የሚያነሱት ባለሙያው መንግስት የቀደመ የዲፕሎማሲ ጫና ውስጥ እንዳይገባ አሁንም የጥንቃቄ እርምጃዎችን ብንከተል ብለዋል። ስለ ወቅታዊ የአማራ ክልልና በአዲስ አበባ ስለሚፈጸመው እስራት ከቀናት በፊት ለዶቼ ቬለ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የህግ የበላይነትን ለማስከበር ይሰራል ባሉት ሰሞነኛ እርምጃዎች ከህግ ውጭ የሚፈጸም እስራት አለመኖሩንና የመለየት ስራው እንደሚከወን መግለጻቸው ይታወሳል።
አድማጮች፣ አብራችሁን ስለሆናችሁ እያመሰገንን ግድቡን ወደሚመለከት መረጃ አለፍን። ግብጽ ኢትዮጵያን ወደ ድርድር መልሱልኝ ስትል ተማጸነች። የደቡብ አፍሪካ የውጭ ጉዳይ ሚኒስቴር ናሌዲ ፓንዶር ለይፋዊ ጉብኝት ትላንት ግብጽ ካይሮ ገብተዋል። የደቡብ አፍሪካና ግብጽ የጋራ ኮሚቴ 9ኛ ስብሰባውን ያደረገ ሲሆን የሁለትዮሽና አህጉራዊ ጉዳዮች ላይ ጥልቅ ውይይት አድርጓል። ታላቁ የኢትዮጵያ ህዳሴ ግድብ ከአጀንዳዎቹ መካከል አንዱ ሲሆን የግብጽ ውጭ ጉዳይ ሚኒስቴር ሳሚ ሹክሪ አጋጣሚውን በሚገባ በመጠቀም ኢትዮጵያ ውስጥ አሳሪ ስምምነት እንድትመጣ ሊደረግ እንደሚገባ ተናግሯል። በድርድርና በሰላማዊ መንገድ የግድቡን አሞላልና አስተዳደር በተመለከተ ዓለም አቀፍ ሕግን የተከተለ አሳሪ ስምምነት ሊኖር ይገባል። ለዚህም በአፍሪካ ህብረት ጥላ ስር ለተጀመረው ጥረት ቁርጠኞች ነን ብሏል። ሚኒስትሩ በተጨማሪም ስምምነቱ የኢትዮጵያን ወንድሞቻችንን የመልማት ፍላጎት ከግንዛቤ የሚያስገባ ቢሆንም የግብጽና ሱዳንን የውሃ ደህንነት ደግሞ የሚያስከብር መሆን አለበት ብሏል። የደቡብ አፍሪካ አቻው ፓንዶር በበኩሏ በመጨረሻ ነገሮች ወደ ቀውስ እንዳያመሩ በአፍሪካ ህብረት የተጀመረው ድርድር መቀጠል እንዳለበት መወያየታቸውን ለጋዜጠኞች አሳውቃለች። በሶስት ሹካ የምትበላው ግብጽ በአንድ ወገን ለአፍሪካ ህብረት ክብር እንዳላት ለአፍሪካ ሀገራት መሪዎች እያሳመነች፣ በሌላ ወገን ግን በይፋ ህብረቱ ጉዳዩን መፍታት ስለማይችል አሜሪካ፣ ኢዩና ተመድ በጉዳዩ እንዲገቡ ሱዳን ጋር ስትጎተጉት ከርማለች። የጸጥታው ምክር ቤት ጣልቃ እንዲገባ ከአንድም ሁለት ጊዜ ጉዳዩን አጀንዳ ማድረጉ አይዘነጋም። በዚህም ሳትወሰን አፍሪካ ህብረትን የሚያህል ትልቅ ተቋም በያዘው ጉዳይ ላይ እንደ ልቧ የምትሾፍረው የአረብ ሊግ ተደጋጋሚ መግለጫዎች እንዲያወጣ አድርጋለች። ከሰሃራ በታች ያሉ ሀገራት ግብጽ ለአፍሪካ የትብብርና ለአፍሪካ ችግሮች አፍሪካዊ መፍትሄ ለሚለው መርህ ያላትን ያነሰ ቦታ በሚገባ በመረዳታቸው ከኢትዮጵያ ጎን እንደሚቆሙ በተደጋጋሚ አሳውቀዋል። በተለይ ደቡብ አፍሪካና ፕሬዝዳንቷ ሲሪል ራማፎሳ የኤዩ ሊቀመንበር በነበሩበት ወቅት ጉዳዩ በአፍሪካ ህብረት ስር ሊታይ ይገባዋል በሚለው ጽኑ አቋማቸው አድናቆትን አግኝተው እንደነበር ይታወሳል። አሁን ደግሞ ስንታየው ቸኮል ወዳጋራው መልእክት እንለፍ። አፈናውን ጠቅላይ ሚኒስትር አብይ እንደሚመሩት ተረጋግጧል። እንዲያዙ የተባሉ ሰዎች በደብዳቤ ከጠቅላይ ሚኒስትር ጽህፈት ቤት ወጥቷል ተብሏል። ተጨማሪ የሚታፈኑ የሰዎች ዝርዝር ደርሶናል። ከውስጥም በወጣ መረጃ በሌሎች ቡድኖች ክትትልና ቁጥጥር ስር እንዲሆኑ ከጠቅላይ ሚኒስትር ጽህፈት ቤት በወጣ ደብዳቤ ስም ዝርዝር መሰረት በአምስት group ተከፋፍሎ ወደ ስራ ሊገባ ነው ብለዋል ስንታየው ቸኮል። እንዲያዙ የተባሉት ሰዎችም አንደኛ ጋዜጠኛ ሙሉጌታ አንበርብር፣ ሁለተኛ ጋዜጠኛ በለጠ ካሳ፣ ሶስተኛ የአብን አመራር ዶክተር ቴዎድሮስ ኃይለማርያም፣ አራተኛ ጋዜጠኛ መዓዛ መሐመድ እንዲሁም አምስተኛ የማህበራዊ ሚዲያ አንቂ የሆነው አሳየ ደረቤ የሚገኙበት ናቸው። ጋዜጠኛ ተመስገን ደሳለኝ ከመጣው ደብዳቤ ውጪ በኦህዴድ ታማኞች ሰዎች ለብቻ እንዲታፈን ተደርጓል። ይታፈኑ የተባሉ ዝርዝራቸው የተገለጸው አምስቱ ሰዎች በፍርሃት ዝም እንዲሉ ማድረጋቸው ካልተቻለ በዕለት ተዕለት እንቅስቃሴያቸው ማዋከብና በመንግስት አክቲቪስቶች ይታሰሩ ግፊት በማስጀመር የተቀናጀ የማህበራዊ ሚዲያ ስም የማጥፋት ዘመቻ መክፈት፣ ከፍ ካለ ደግሞ ጋዜጠኛ ጎበዜ ሲሳይ በተያዘበት ሁኔታ አንድ በአንድ እንዲያዙ በማድረግ አመጽ ለመፍጠር የሚንቀሳቀሱትን ግለሰቦች ጸጥ ማሰኘት ይቻላል በማለት መመሪያ እንደተሰጠ ምንጫችን ለማረጋገጥ ችሏል። የመረጃ ምንጫችን እንደሚሉት ካለፈው ሳምንት ጀምሮ መስከረም አበራን ጨምሮ አቶ ስንታየው ቸኮል ጠቅላይ ሚኒስትሩ በሚመሩት ክትትል እንዲያዙ አቅጣጫ ቢቀመጥም አቶ ስንታየው ቸኮል ለጊዜው ተሰውሯል ተብሎ ሪፖርት ተደርጓል። ከላይ የተጠቀሱት አምስት ሰዎች በብሔራዊ የደህንነት ክትትል ቡድን ውስጥ ያሉ ናቸውም ተብሏል። እስከ ግንቦት 18 2014 ዓ.ም ድረስ ከታፈኑት 5829 ወጣቶች የፋኖ አባላት መካከል 4528 ያህሉ ከሶስቱ የጎጃም ዞኖች የታፈኑ ናቸው። እስካሁን በዘመቻው ምክንያት ከተገደሉት 34 ያህሉ ውስጥ 28ቱ ከሶስቱ የጎጃም ዞኖች ናቸው። አብዛኞቹ የጎጃም ከተሞች ላይ ህገወጥ የሰዓት እላፊ ገደብ በመጣሉ ምክንያት ኢኮኖሚው ከፍተኛ ሁኔታ እየደቀቀ ነው። እነ ጀነራል አበባው ካሰማሩት አፋጣኝ ጦር ውስጥ የተሻለ ብቃት ያለውና ዘመናዊ መሳሪያ የታጠቀው የተሰማራው በጎጃም አካባቢ ከመሆኑ ጋር ተያይዞ ዘመቻው በመጠንከሩ ምክንያት ከ1000 በላይ ወጣቶች ወደ ጫካ ገብተው ራሳቸውን እየተከላከሉ በመሆኑ በአርሶ አደሩ የእርሻ ስራ ላይ ከፍተኛ እንቅፋት ፈጥሯል። ከዘመቻው በፊት ከሁሉም የአማራ ክልል ግዛቶች የተሻለ ሰላም የነበረው በሶስቱ የጎጃም ዞኖች እንደሆነ ይታወቃል። አንጻራዊ ሰላም የነበረው አካባቢ ላይ የጥቃት ዘመቻ ከፍቶ የአማራን ሕዝብ አንድነት ማጠናከር የሚቻልበትን ሚስጢር የሚያውቀው የማፍነው ለሕዝብ አንድነት ነው የሚለውና ራሱን የክልሉ የጸጥታ ምክር ቤት ብሎ የሚጠራው አፋኝ ቡድን ብቻ ነው።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።